በስደት ብኖር በባደ ሀገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ሐዘኔም ዘመን ያጽናናኛል። በስደት ብኖር በባደ ሀገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ሐዘኔም ዘመን ያጽናናኛል። እያረገልኝ ገደሉን መንገድ እየሆነልኝ በዓሉ ዘመድ።
ሰላም ሰላም የማሄ ቤተሰቦች በሙሉ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ጠፍቻለሁ፣ ያው ቪዲዮ እየሰራሁ አይደለም ማለት ነው፣ አልተመቸኝም ነበር። ለዛ ነው ጓደኞቼ የጠፋሁት። እናንተ ሰላም እንደሆናችሁ ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን፣ ደህና ነኝ ማለት ነው። ዛሬ ደግሞ ቪዲዮ መስራት አልፈለግኩም፣ ብዙ አይመችም፣ ጫጫታ አለ፣ ህጻናቶች ማለት ነው። ነገር ግን ሁልጊዜ መቼም እኛ ሀበሻዎች ልባችን ከመሰበር አንድ ቀን ድነን አናውቅም ማለት ነው። እና ሁልጊዜ የምናየው ነገር በጣም የሚያስለቅስ እና የሚያሳዝን ነው። ትናንትና በአባይ ግድቡ ላይ ስደሰት ውዬ ውሎዬን በጣም ደስ ብሎ የነበረ የዋልኩት። ቲክቶክን በሙሉ ሳየው የኛ ሀበሻ የለ አረቦች የለ እንዳለ ጥልቅልቅ አድርገውታል ማለት ነው። እና በቃ ደስ ብሎኝ አመሸሁ። ግን ማታ አካባቢ ደግሞ የደረሰኝ ቪዲዮ ልብ የሚነካ ቪዲዮ ነበርና ቀኑን ስደሰት ውዬ ማታ ሳለቅስ ነው ያደርኩት። እንቅልፍ ሁሉ አልወሰደኝም ማለት ነው። ምክንያቱም እኔ ስደት ላይ ስላለሁኝ እኔ ራሴ ነኝ ብዬ ነው በዚች እኔ ራሴን ተክቼ ነው ያየሁት ማለት ነው እንጂ ልጅቷ የሞተች ያክል አልተሰማኝም። እኔ እናቴን ሳላይ ስደት ላይ የቀረሁ ያክል ነው የተሰማኝ ማለት ነው። እኔ የሚገርመኝ ከአረቦቹ ጭንቅላት ማጣት የኛዎቹ ሀበሻዎች ግን ምን ይሻላችኋል? ምን ይሻላችኋል? ነግበኔ የማትሉ ውሾች ማለት ነው። ውሾች አሁን እናንተ አንቺ እየቀረጽሽ ነው ስታያት የነበርሽው ጀዝባ ማለት ነው። ነገ ፎቶሽ ተመንጥሮ ይወጣል። ሀበሻ ደግሞ ሳለን አንዋደድም እንጂ ከሞትም በኋላ ፎቶውን ኬት ኬት እያመጡ የልጅቷን ፎቶ ሲፖስቱ እንደሆነ እዩት ማለት ነው። እዩት፣ ቲክቶክ ላይ እዩት፣ ከየት መንጥረው እንዳወጧት ማለት ነው። እስከ ዛሬ የማናቃት ልጅ እንደዛ ወስዳ አዝላ ወስዳ ስጥላት ከየት እንደሆነች የማናቃት ልጅ አሁን ከሞተች በኋላ ግን ፎቶዋን ቲክቶክን ሞልተውታን እያዘዋወሩ ከየት ፈልፍለው እንደሚያወጡት አላውቅም። የዚችንም ወስዳ አዝላ ወስዳ የጣለቻትን አረመኔ ፎቶ እንደዚሁ ፈልፍላችሁ አውጡና ለሕግ ትቅረብልን ማለት ነው። ይቺ አረመኔ እዩት፣ ቪዲዮ እዩት ማለት ነው። እዩት። ሰውነቷን መቆጣጠር እኮ አትችልም። እኔን አፈር ይብላኝ። አብቅታለች እኮ አረቧ። በቀጥታ ምንድን ነው ያደረገችው? ስቀጠቅጣት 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 ኖረች። ከአቅሟ በላይ ሆኖ ሰውነቷን መቆጣጠር እሷነቷን በቃ ሰውነቷን ማዘዝ ሲያቅታት አውጡና ጣሉልኝ አለች። ታዲያ አረብስ አረብ ነው። ነጫጭባ እነሱ ጸጉር እንጂ ጭንቅላት የላቸውም። ከነሱ የበቀለበት ጸጉር ብቻ ነው። የአስተሳሰብ ችግር ያለባቸው አረብ ማለት የአስተሳሰብ ችግር ያለበት አህያ ዝም ብለው እነሱ እንደ ከብት እንደ አህያ ማስገባት ብቻ ነው የሚያውቁት እንጂ ሰራተኛ እንደነሱ ሰው እንደሆነ እንኳ መረዳት አይችሉም። በእኛ ላይ እየኖሩ፣ በእኛ ላይ ጸድተው እየኖሩ፣ በእኛ ላይ ቆሻሻቸው ተጸድቶ እያዩ እኛን እንደ ሰው አይቆጥሩንም። እንደነሱ የሚደክመን፣ እንደነሱ የሚርበን፣ እንደነሱ ማረፍ፣ እንደነሱ ቁጭ ብለን ስልክ መጎርጎር የማንፈልግ ነው የሚመስላቸው። ታዲያ እነሱስ ይሁኑ እሺ፣ ያደጉት ተንደላቀው ነው። ምንም ችግር አላዩም። በሰራተኛ ነው ያሉት። ችግርን አያዩም። እንዴት አበሻዎቹ በዚህ ልክ ይህ ፖሊስ ይዘናም ብለው ነው እንግዲህ አስቡ። ይኸው እዚህ ላይ እንደዚህ ጥላት የምትሄደው አስፋልት ዳር ማለት ነው። አስፋልት ዳር ገና ለገና ሐኪም ማለት ሆስፒታል ዳር ነው አንስተው ይወስዷታል በሚል ሰበብ ነው እንግዲህ ወስደው የሚጥሏት ማለት ነው። ወስደው ከመጣላቸው በፊት እስኪ እች ልጅ ምን ሆነች? አረቧ የዚህን ያክል እስከምታበቃ ከማቆየቷ ሕክምና እሷ እንኳ ባታሳክማት ሕክምና ለሚሰጣት ሰው እንደው ሌላው ይቅርና ኤምባሲ ጋር ሄዳ ብጥላት እነሱ ያሳክሟታል፣ ያሳክሟታል እኮ አስቡት። እሷስ እሺ መቼም ደንቆሮ ናቸው። የኛዎቹ ግን የኛዎቹ እንደዚህ ከማድረግ የመንግስት ሆስፒታል ብንወስዳት ይይዙናል። ስለዚህ ሳያዩዋቸው ልጅቱን እንደዚህ አዝለው ወስደው እንደ ቆሻሻ ቆሻሻ ላይ ጥለዋት መጡ። ጥለዋት ከመምጣት ይልቅ ቢያዙስ ነግበኔ ይቺ ደንቆሮ አዝላ አምጥታ ቁጭ አድርጋት እየቀረጽች ነው የምትለው ሰው እንደዚህ ሰውነቷ በድን ሆኖ ሬሳ ሆኖ እያየች ጥላ ከመሄድ ይልቅስ ሐኪም ቤት ብታስገባትስ ብትያዝ ሀገሯ አይደል እንደምትገባው? ሀገሯ ነው የምትገባው። ሲጀመር ላትያዝም ትችላለች። ሴቶችን አይዙ። እዚህ ሳውዲ ላይ አሁን የገቢ ምንጭ አድርገው የያዙት ይህን ኢቃማ ነው። ሴቶችን የመያዝ እንትን የላቸውም። ሲጀመር አሁን እንደ ገቢ ምንጭ እየተጠቀሙብን ነው፣ ኢቃማ ስለምናሰራ። ወንዶቹን እሳ ድሮም አሁንም እያሯሩጡ ነው የሚይዙት። ስለዚህ አይይዟትም ነበር። ታመመች፣ መንገድ ላይ ያገኘኋት እዚህ ያመጣኋት ብትል ማንም አይይዛትም። እንዲሁ ሀታ እንኳ ቢይዟት የምትገባው ሀገሯ ነው። እቺ ደሟ ናት። እናት ታለቅሳለች። እሷስ አንዴ ወደማይቀርበት ሄደችሽ። እናትስ ኧረ ተው እባካችሁ ግን ተው ተው ግን ነግበኔ ብላችሁ ሰቡ። ያቺ በር በር የምታይ እናት የሁላችንም የኢትዮጵያዊ እናት አንድ ናት፣ አንድ ናት። ማርያምን አንድ ናት። ነገ ትመጣለች፣ ዛሬ ትመጣለች እያለች የምትጠብቀን እናት አንዲት ናት። ኧረ ተው ግን ተው እባካችሁ ግን ተው ግን ኧረ ተው አትጨካከኑ፣ በእመቤቴ እርስ በርሳችሁ ግን ተው። እችን የመሰለሽ ቆንጅዬ ልጅ አስባችሁታል? የሁላችንም ኢትዮጵያዊ እናቶች ዛሬ አይተንሽ ነገ ብንሞት ችግር የለብንም፣ ብቻዬን እንየው እያሉ ነጋ ጠባ እኮ ነው እያሉ የሚጨቀጭቅ እናት አባት እኮ ነው ያለን። ታዲያ እንዴት ነው ይቺ እናት ነገ ብትመጣ ዛሬ ብትመጣ እያለች አይን አይን እያየች ልጇ ግን በበረሃ የለችም። በረሃ እየበላት ነው። መንገድ ላይ ተጥላለች እንደ ቆሻሻ። በዚህ ልክ እንደ ቆሻሻ እየተጣለ ነው ያለነው። በሀገራችን ላይ ስቃይ፣ በስደት ላይ ስቃይ። እሺ ኢትዮጵያውያን ወዴት ሄደን እንኑር? ወዴት እንኑር? እኔስ ምንም አልቻልኩም። እኔ የማለቅስበት የማዝንበት ቪዲዮ አላጣም፣ ግን የዚች ደግሞ በጣም ነው ልብ የሚሰብረው። አልቻልኩም። ትናንትና ሳለቅስ አምሽቼ ራሴን አሞኝ ነው ያመሸው። ምንም አልቻልኩም። ልጅቷን በራሴ አድርጌ ነው ያሰብኩት። እኔም እንደሷ ስደት ላይ ነው ያለሁት። እየተሰቃየ እንደዚህ እስከምደክም ድረስ የሰራችበት መታከሚያ እንኳ አልሆናትም። እንደዚህ እስክትሆን ድረስ ሰርታ መታከሚያ እንኳ አልሆናትም፣ አልሰጧትም። ምክንያቱም ሰው የለንም እዚህ ሀገር ስንሰራ ከአንድ እግዚአብሔር በታች ማን አለን? ማንም እኮ የለንም። ማን አለን? ማን ሀይበ ያለን እንደ የለንም እኮ አንድ እግዚአብሔርን ይዘን እንመጣለን። ከዛ በየሄድንበት እየተጣልን እንደ ቆሻሻ እናትም አልቅሳ እናት እስከ መቼ ታልቅስ? ወልዳ ሊያልፍላት ይገባል። ወልዳ ልትጦር ይገባል እንጂ ለቅሶ ሁልጊዜ ልጄ ልጄ የኢትዮጵያ እናት አይከብድም። የስራችሁን ይስጣችሁ።
የስራችሁን ይስጣችሁ። አዝላችሁ ወስዳችሁ እንደዚህ እንደ ቆሻሻ ረግፋችሁ አዝለመጣችሁ እናንተ ርኩሶች ውሾች አፈር ብሉ። እናንተም ነግ ዛሬ ነግ በኔ በሉ። እርግጠኛ ነኝ ነገ ይደርስባችኋል። ነገ ላይ እናንተም ይሄ እንደማይደርስባችሁ እርግጠኛ አትሆኑ። እሷም በስደት እንደዚህ ይመጣብኛል ሳትል ነው አረብ ቤት ስትቀጠቀጥ ስትቀጠቀጥ ዛሬ እንደዚህ ሆነችው። ነግ በኔ ግን አትሉም፣ ይደርስ አይመስላችሁም። አፈር ብሉ። መድኃኒዓለም አፈር ያስበላችሁ እናንተ አረመኔዎች፣ እርስ በርሳችሁ ለነገሩ ያልተዋደዳችሁ አረቦቹ ምን ያድርጉ? አረቦቹማ ምን ያድርጉ? እናንተ ጉልበታችን እስካለን እስካለ እስካገለገልናቸው ድረስ አዎ አለን። ከዛ በኋላ ግን ጉልበታችን ክክ ብሎ ካለቀ በኋላ ይሄው እንደዚህ አውጥተው ቁጭ አድርገውን እንደ ቆሻሻ ይሄዳሉ። እንደ ቆሻሻ ቆሻሻ ቦታ ጥለውን ይሄዳሉ። እኛ እንደነሱ ፈላጊ እናት፣ እኛ እንደነሱ ፈላጊ ቤተሰብ፣ እኛ እንደነሱ ፈላጊ ልጅ የሌለን ይመስል ማለት ነው። የሌለን ይመስል ግን እኮ ሰፊ የምትል እናት አለች። ግን እኮ አየሯ ብቻ የሚበቃ ምርጥ ሀገር አለን። ግን አልታደልንም፣ ግን አልኖርንበትም። እንኳን ለኛ ለብዙ የሚበቃ ሀገር ነበረን። መኖር ግን አልታደልንም። ሁል ጊዜ በስቃይ ነው የተባልን፣ እስካላችሁ ድረስ ተሰቃዩ የተባልን ስደተኞች ነን። እንደዛ ተሰቃይተው ባህር ላይ መጥተው ድንበር ላይ በዛ በዚህ እየተተኮሰባቸው ከዛም እንደው የእናታቸው እንኳ አምላክ አውጥቷቸው ከገቡ በኋላ መጨረሻቸው እንደዚህ ሆኗል። ህጋዊ ሆነውም መብታቸው አልተከበረላቸው። ህገ ወጥ ሆነንም መብታችን አልተከበረልንም። እሺ ምን እንሁን? እስኪ ወዴት እንሄድ? ሀገራችን ላይ ሰርተን እንብላ። በየት እንስራ? በየት ጦርነት በዛ ሄዶ ወጥቶ መቅረት ነው። በዚህ ሄዶ ወጥቶ መቅረት ነው። እንዴ በፊቱ ሰርቶ የሚታደር ከሀገር ሀገር ተዟዙሮ ተሰርቶ የሚታደርበት ሀገር አይደለም ያለን። ታዲያ ወዴት ሄደን እንኑር? እስኪ ተወልደን ባደግንበት ሀገር ለስሙ ኢትዮጵያ አለች፣ ግን ለእኛም አትሆን ኢትዮጵያ ነው ያለችው። ህዝቡ እዛም ያለው በረሃብ እያለቀ፣ በኑሮ ውድነት በረሃብ እያለቀ ሌት ተቀን እያለቀሰና እያማረረ ነው ያለው። ወዴት እንጩህ? ወዴት እንጩህ? ሀገራችን ካልተመቸን፣ ስደቱ ካልተመቸን በየበረሃው ያሳራቱንን እየቀረን እንደምንም ገባን ሲባልም ገብተን እንደዚህ ሆነን እያለቀ በህጋዊ የመጡት ቢሮ ላይ ራሳቸውን እስከ ማጥፋት እየደረሱ በስራ ማጣት እንደገና ሄደው ስራ አልመቻቸው ብሎ በተመለሱ ሰዓት እስር ቤት የሚደርስባቸው ግፍና በደል፣ ድብደባ፣ ለምን አልሰራሽም? ካልተመቻትስ? እልቅስ እነሱ ከሚናገሩት ነገር የአረቦቹን ነው የሚያሙት። የኛዎቹ አረቦቹ የሚሏቸውን እኔ ለትንሽ ጊዜ ቢሆን አይቼዋለሁ። ገና ከኢትዮጵያ እንደመጣሁኝ የኮንትራት ሰዎች አልመጡም ነው እስር ቤት ብዙ እዛ ቢሮ ብዙ ቆይቻለሁ። የመኔው የለ፣ ፓኪስታኑ፣ ህንዱ የለ ይቀጠቀጣል። ስራ ቀይሮ ቢሮ ከመጣ ማለት ነው ይመታል። በዛ ላይ ምግብ አንዲት ጭልፋ ሩዝ እና ከአንዲት ጭልፋ ሩዝ ከአንዲት ጭልፋ መረቅ ጋራ ነው የሚጣለው። ምሳ ካላስ ቁርስ የለም፣ እራትም እንደዛው ይመጣል። ሰው ከሰው ላይ ተነባብሮ ይተኛል። እንደዛ ብሎ ስራ ሄደው ካልተመቻቸው ተመልሰው ለመምጣትም ያ ስቃይ ስለሚገጥማቸው እዛው የሚሞቱ በየሽንት ቤቱ ራሳቸውን እያጠፉ የሚገኙ እህቶቻችን እዛም ስለሚቀጠቀጡ ሲማርበት አልተመቻቸው በመሀል ራሳችን ብናጠፋስ ብሎ ራሳቸውን ያጠፋሉ። ያቺ መከረኛ እናት እንዲያለቀሰች ትኖራለች። እነሱስ መቼስ አንዴ በቃ ሄዱ። ያቺ መከረኛ እናት ግን ነገ ትመጣለች፣ ዛሬ ትመጣለች እያለች በር በሩን አይን አይን እያየች እምባዋን ስታፈስ በዛ በእንትን በጭስ እናቶቻችን በጭስ የደበዘዘ አይናቸው፣ መብራት እንኳ የተሟላ መብራት የለ። እንጀራ የሚጋግሩት በጭስ በእሳት፣ ቡና ምና ሁሉ ነገር በእሳት፣ ሁሉ ነገር መከራ። ሲጀመር ስንፈጠር ጀምረን ለመከራ የተፈጠርነው ኢትዮጵያዊ መች ነው የሚያልፍልን? እንደዛ ብለው የመነመነ አይናቸውን ከእንደገና ልጅ በቀር በውጭ ቀረች ሞተችልሽ ልጇ ስትባል እንደገና ሌላ ለቅሶ አይኗን ታፈርጣለች። እስኪ በዚህ ዘመን ማን ነው በልጁ የሚደሰት ያለው? እስኪ ንገሩ። ወጣቱ ሀገር ሆኖ ማስደሰት ስለማይችል ግዴታ ያለበት ወጥቶ ራሱን ቤተሰቡን መቀየር ነው ያለው አማራጭ። ይሄና ይሄ ነው፣ ይሄ ብቻ ነው። እስኪ የሚማር ማን አለ? የለም እኮ። የሚማር ትምህርት ቤት ገብቶ ትምህርት የሚማር ወጣት የት አለ? የለም። በምን ምንድን ነው የሚማረው? እዛም እዚህም እዛም እዚህም ተዘግቶ ነው ያለው። ጦርነት ነው። በጦርነት እየታመሰ በረሃብ እየሞተ ያለ ህዝብ ወጥቼ ለእናቴ ለአባቴ ላገልግል ለራሴ ልለወጥ ብሎ ወጥቶ ወጥቶ ከቀረ ታዲያ እንዴት ይኖር? ወዴት ይኖር? ወጣቱ እንዴት ብሎ ይኖር? ወደ ማን አቤት ይበል? በየሄደበት ከማለቅ ውጭ ምን አማራጭ አለው? ምንም። እኛም እያለቀስን ተሰቃይተን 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 አለፈልን ስንል ለሞት እንዳረጋለን። አልፎልን ነገ ሄደን ቤተሰብ አይተን ከቤተሰብ ጋር ተገናኝተን እኛም ወልደን ከብደን የቀረቻችንን እድሜ ኑረን እንሞታለን ነው እኛ የምናስበው። ፈጣሪ ግን የሚያስቀረን ወጥተን እንደቀረን በከንቱ ነው የሚያስቀረን። ኧረ ወገን እንደምን እናደርግ? ኧረ ተው ፈጣሪ ተው ፍረድ፣ ወይ ውረድ ወይ ደግሞ ፍረድ ለእኛ ስደተኞች። አለቅን እኮ ልጆች አለቅን፣ በሀገርም በውጭም አለቅን። ፈጣሪ ኧረ እየን አውቃለሁኝ አንተ የምትፈርደው ወይም ደግሞ ለእኛ የምታደርገው ትሳሳታለህ እያልኩኝ አይደለም፣ ግን ዘገየ፣ አለቅን፣ ልጆች አለቁ። ፈጣሪ አምላኬ ሕግ እንደሆነ የለም በሀገርም በውጭም የሚያስከብርልን መብታችንንም የለም። ህጋዊ ሆን ህገወጥ መንግስት የለንም። ፈጣሪ ሆይ አንድ አንተን ተማምነው ነው የምንወጣው። አንተው ጠብቀህ ለዛች ምስኪን እናታችን አብቃን። እኛም ተንከራተን ተንከራተን መጨረሻችን እረፍት ይሁን፣ መጨረሻችን ሞታ ይሁን። ፈጣሪ ስማን።
በስደት ብኖር በባደ ሀገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ሐዘኔም ዘመን ያጽናናኛል። በስደት ብኖር በባደ ሀገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ሐዘኔም ዘመን ያጽናናኛል። እያረገልኝ ገደሉን መንገድ እየሆነልኝ በዓሉ ዘመድ።